ጌታቸው ረዳን በተመለከተ አዲስ መረጃ የኢትዮ ውይይት እጅ ላይ ገብቷል። ምንድን ነው የተፈጠረው ነገር?
ስካይ ሆቴል አካባቢ አቶ ጌታቸው ረዳ ላይ ጥቃት ለመፈጸም የተንቀሳቀሱት የስብሃት ነጋ ዘመድ የሆኑ ባለሀብት ናቸው እና አቶ ጌታቸው ረዳ ጠባቂዎች እኚህን ግለሰብ በመያዝ በቁጥጥር ስር በማዋል ቀጥታ ወደ መቀሌ ይዟቸው ሄዱ።
እስክንድር እናስወግዳለን የተባለበት መንገድ ራሱ ጀነራል ተፈራን ይዞ የሚጠፋ ቢሆንስ?
እነ ኤሪትሪያ እጃቸውን በደንብ አስገብተዋል። አልቡርሃን አለ፣ TPLF አለ፣ ዳጋሎ አለ። አልቡርሃን እንደውም እያጠቃ ነው፣ የ TPLF አጋር አልቡርሃን እያጠቃ ነው የሚል መረጃዎች እየሰማ ነው። ስለዚህ እነዚህ የፖለቲካ dynamics ኦች in favor of TPLF በተወሰነ ደረጃ እየሆኑ ነው ወይ ብለው
አቶ ጌታቸው ረዳን በተመለከተ አዲስ መረጃ ኢትዮ ውይይት እጅ ገባ። ብርጌደር ጀነራል ተፈራ ማሞ እስክንድርን በተመለከተ አዲስ አቋማቸውን ግልጽ አደረጉ። ሰላም ጤና ይስጥልን። ይህ ኢትዮ ውይይት የተሰኘው ዕለታዊ ዝግጅታችን ነው። በዛሬው ዕለታዊ ዝግጅታችን ገለጽኩት መረጃና እንደዚሁም ደግሞ ሌላ መረጃዎችን ጨርሰን ጨምረን ይዘን ቀርበናል። እስከ ዝግጅታችን ፍጻሜ ከኛ ጋር ሁኑ። ደሬ እንኳን ደህና መጣህ።
እንኳን ደህና ቆየኝ አማን።
መልካም፣ እንግዲህ አቶ ጌታቸው ረዳን በተመለከተ አዲስ መረጃ የኢትዮ ውይይት እጅ ላይ ገብቷል። ምንድን ነው የተፈጠረው ነገር? እስቲ ለአድማጭ ተመልካቾቻችን ግለጽ።
እሺ አማን፣ አመሰግናለሁ። አድማጭ ተመልካቾቻችን እንግዲህ ይህን channel like፣ subscribe እና share ማድረጋችሁን እንዳትዘነጉ። እስከ ፕሮግራማችን መቋጫ ድረስ አብራችሁን ቆዩ። እኔ ጋ ትንሽ አነጋጋሪ የሆነው መረጃ ያው የኢትዮ ውይይት ውስጥ መረጃ የደረሰ ምንድን ነው፣ አቶ ጌታቸው ረዳና ደብረጽዮን መካከል ያለውን ሽኩቻ ታውቀዋለህ። የትግራይ ፖለቲካ ከቀን ቀን ከእለት ዕለት በጣም እየተወሳሰበ እየሄደ ነው። በአቶ ጌታቸው ረዳ ላይ የደብረ ጽዮን ቡድን በተለያየ አቅጣጫ ማለት ነው ጥቃት ለመፈጸም ሲንቀሳቀስ ሰምተናል። የአሁኑ ትንሽ ኮስተር ያለ ነው። ምንድነው እዚህ አዲስ አበባ ስካይ ሆቴል አካባቢ አቶ ጌታቸው ረዳ ላይ ጥቃት ለመፈጸም የተንቀሳቀሱት የስብሃት ነጋ ዘመድ የሆኑ ባለሀብት ናቸው እና አቶ ጌታቸው ረዳ ጠባቂዎች እኚህን ግለሰብ በመያዝ በቁጥጥር ስር በማዋል ቀጥታ ወደ መቀሌ ነው ይዟቸው ሄዱት።
ምን ጥቃት፣ ግድያ ነው? ምን አይነት ነገር ነው?
የግድያ ሙከራ ነው የሚለው።
ግድያ ሙከራ ነው። መረጃው ግድያ ሙከራ እዚሁ አዲስ አበባ ማለት ነው።
እዚሁ አዲስ አበባ። ከዛ ወደ ፍርድ ቤት ቀርበው ፍርድ ቤት በመቅረብ ከቀረቡ በኋላ ምንድነው የተደረገው? ያው የግድያ ሙከራ በሚል ተከሰሱ። ዳኛውም ያው እንግዲህ የበለጠ መረጃ ለማጣራት ቀነ ቀጠሮ ሰጠ። ቀነ ቀጠሮ ከተሰጠ በኋላ በ200,000 ብር ዋስ ወጡ።
ከፍርድ ቤት በፍርድ ቤት ትዕዛዝ ማለት ነው።
እኚህ ባለሀብት ማለት ነው። ከዛ በኋላ ቀጥታ ወደ አዲስ አበባ ነው የመጡት። ወደ አዲስ አበባ የመጡበት ጊዜ በፌዴራል የጸጥታ ኃይሎች ቁጥጥር ስር ውለዋል። እንግዲህ አሁን በጣም እዚህ ጋር ትልቅ አንድምታው ምንድን ነው? ከዚህ ቀደም ትዝ ካለ የመቀሌ ከንቲባ በሚሾምበት ጊዜ ምክር ቤቱ አጽድቆ ነበረ። ምንድን ነው የነ ደብረጽዮን ቡድን አንድ ከንቲባ ሾመ። ያን ከንቲባ የሾመው ደግሞ ያጸደቀው ደግሞ ምክር ቤቱ ነበር፣ የከተማው ምክር ቤት። ምክር ቤት እንግዲህ ህግ አውጪ ነው። የነ ደብረጽዮን ቡድን ህግ አውጪውን ይዟል፣ ህግ አስፈጻሚውን ይዟል። አሁን ደግሞ ህግ ተርጓሚው የፍርድ ስርዓት ህግ ተርጓሚ ነው። የፍርድ ስርዓትንም እስከ መቆጣጠር ደረጃ እንደደረሰ ማሳያ ነው ማለት ነው። እዛ እነ ደብረጽዮን ማለት ነው ሶስቱንም የመንግስት ቅርንጫፍ ይዘው እንደፈለጋቸው እንደሚጫወቱና ነፃ ቀጠና ውስጥ እንዳሉ የሚያሳይ ነው። በተጻራሪ ደግሞ አቶ ጌታቸው ረዳ በተወሰነ ደረጃ በፌዴራል መንግስቱ ሽፋን እንደሚያገኙ ምናልባት ይሄ ያገኘነው የውስጥ መረጃ እንደው ዋቢ ሊሆን ይችላል። እንደው ዝም ብሎ አይደለም አቶ ጌታቸው ረዳ ከነ ደብረጽዮን ጋር ሽኩቻ ውስጥ ገቡ የተባለው ማለት ነው። እስከ ግድያ እስከ ማስወገድ ደረጃ ይደርሳል። አሁን ይህንን ለማስተባበል የነ ደብረጽዮን ዲጂታል ክንፍ ማለት ነው በከፍተኛ ሁኔታ እየተንገላቱ ነው። አንድ ባለሀብት በፌዴራል ጸጥታ ኃይሎች እየተንገላቱ ነው። ውሸት ነው፣ ግድያ የሚባል ነገር የለም እና አጋን ነው እነ ጌታቸው ረዳ ቡድን አጋን ነው ሆን ብለው ለፖለቲካ ትርፍ ነው ይህን ስራ እየሰሩ የሚል ነገር በዲጂታል ክንፉ እያሰራጩት ነው ማለት ነው። እንግዲህ ሽኩቻው ይህን ያህል ደረጃ ደርሷል።
መልካም፣ እንግዲህ ይሄ ቀላል ነገር አይደለም። ምናልባት በሁለቱ መካከል ያለው አለመግባባት አንዱ አንዱን ወገን ለማጥፋት የወሰነበት ምዕራፍ ላይ መድረሱን ነው እንግዲህ ገላጭነቱ የሚሆነው ነገር ማለት ነው። እንደዚህ አይነት ነገር ደግሞ ለዛም ደግሞ የታጨው ይህን ድርጊት ለመፈጸም ደግሞ የታጨው ባለሀብት ከሆነ ምን ያህል የእነ ዶክተር ደብረጽዮን ቡድን የአቶ ጌታቸውን እንግዲህ በግል የቀራቸው እሳቸው ብቻ ስለሆኑ መዋቅሩን ሙሉ ለሙሉ መቆጣጠራቸውን ገላጭ የሚሆነው ምናልባት ይህን ወንጀል የፈጸመ ሰው ወይ ደግሞ ወንጀል በመፈጸም የተጠረጠረ ሰው I think ቀላል ነገር አይደለም። ብዙ ማጣሪያዎች እስከሚደረጉ ድረስ የዋስትና መብትን ሊከለከል ይችላል። እንግዲህ ያ ነው፣ ተራ ወንጀል አይደለም። እና ነገር ግን ይሄን እንኳን ማስፈጸም የማይችሉበትና ሕግ አስፈጻሚው በነዛ ቡድን እጅ መግባቱ ምን ያህል አደገኛ፣ አቶ ጌታቸው ትግራይ ክልል ላይ ስማቸው ነው ያለው ወይ ደግሞ ጊዜያዊ አስተዳደር የሚባለው ስምና ፕሬዝዳንት የሚለው ነገር ነው እንጂ ያለው እንጂ ሙሉ መዋቅሩ ሙሉ ለሙሉ መቆጣጠራቸውን ገላጭ ነው የሚሆነው ማለት ነው። ይሄ ምንድን ነው፣ ወዴት ነው የሚያመራው የሚለውን ነገር ከዚህ በፊት በተደጋጋሚ አንስተናል። እነሱ የሚፈልጉን ነገር ምን ነበረ? መዋቅሩ ሙሉ ለሙሉ ከተቆጣጠሩ በኋላ አቶ ጌታቸው በራሳቸው ጊዜ መስራት አልፈለግኩም፣ አልቻልኩም ብሎ እንዲሄዱ፣ ይሄን ደግሞ ለእንትን አይደለም፣ ለጽድቅ አይደለም ይሄን ነገር የፈለጉት። ጊዜያዊ አስተዳደር የሚባለውን entity ያቋቋመው AU በአሜሪካ እገዛ ነው። እነዚህን ኃይል በኋላ ዲፕሎማሲ ውድቀት እንዳይመጣባቸው፣ ገፊዎች ናችሁ እናንተ፣ ችግርን ለመፍታት የመጣውን ነገር ችግር አባባሾች ናችሁ ተብለን target እንደረጋለን ከሚለው አንጻር ነው እንጂ አቶ ጌታቸውን እኮ ከዛሬ ጀምሮ ወደ መቀሌ አትምጣ ካሉት እኮ ምን ማድረግ ይችላሉ? እንግዲህ ይህን ያህል አዲስ አበባ ድረስ መጥቶ ለውይይት እንደደረሰው መረጃ ግድያ የሚሞከር ከሆነ የአቶ ጌታቸው ህይወት እኮ ሁሌም uncertain ነው የሚሆነው ማለት እኮ ነው። ምንም ተጨምንትን secured ነኝ ብሎ ማሰብ የሚችሉበት ደረጃ ላይ የለም ማለት ነው። ነገር ግን ሁለተኛው ነገር ምንድን ነው? እኔ ከዚህ መረጃ ውስጥ የተረዳሁት አንዱ አሁን ያነሳነው ጉዳይ ነው። የትግራይ ክልል ጉዳይ ሙሉ ለሙሉ በነ ዶክተር ደብረጽዮን ቁጥጥር ስር መግባቱን ገላጭ መሆኑ ነው። ሁለተኛው ነገር ግን አሁንም የፌዴራል መንግስቱ ለአቶ ጌታቸው እገዛ እያደረገ at the end of the day ከዚህ በፊትም ስንል እንደነበረው ነገሩ የከረረ ከመጣ ፌዴራል መንግስት ጣልቃ ሊገባ እንደሚችል እሱን ነው አሁን ገላጩ። ፌዴራል ሰውዬው ወደ አዲስ አበባ ሲመጡ እዚህ ቁጥጥር ስር እንዲውሉና የህግ የበላይነት እንዲረጋገጥባቸው የተሞከረበት መንገድ የሚያሳየው ነገር ምንድን ነው? ፌዴራል መንግስቱ አሁንም ለአቶ ጌታቸው እገዛ እያደረገ መሆኑና በቀላል እነዚህ ኃይሎች ለመገፍተር ቢሞክሩም ዝም ተብሎ ይሄ ነገር የሚተው ነገር አለመሆኑን ነው። እንግዲህ ይሄ ምንድን ነው የሚያሳየው? ፌዴራል መንግስቱና እነ ዶክተር ደብረጽዮን መካከል ይቆያል፣ የቀናት ጉዳይ ነው፣ የጊዜ ጉዳይ ይሆናል እንጂ ግጭት መምጣቱ የማይቀር ጉዳይ መሆኑን ነው የሚገልጸው። እንደው ከዚህ ጋር ተያይዞ አንድ መረጃ ላንሳ ወይስ የሚጨምረው ነገር አለ? እዚህ
ቀጥል ቀጥል።
እንግዲህ ትላንትና የህወሓት እንትን የዶክተር ደብረጽዮን ህወሓት መግለጫ ወጥቷል። ባለፈ እዚሁ መድረክ ላይ ተወያይተንበት ነበረ። ምርጫ ቦርድ እስከ የካቲት 3 ድረስ ፈርማችሁ የተቀበላችሁት፣ license የተቀበላችሁት ህወሓቶች፣ አዲስ በአዲስ የተመዘገበ ማለት ነው፣ እስከ የካቲት 3 ድረስ ጉባኤ ማካሄድ አለባችሁ የሚል ነገር አምጥቷል። ጉባኤ ግን ካላካሄዳችሁ ከዛ በኋላ ምርጫ ቦርድ አያውቃችሁም፣ ትሰረዛላችሁ የሚል ነገር ነው መጣው። ዶክተር ደብረጽዮን ትናንትና ባወጡ መግለጫ ይሄ በተናጠል የተወሰነ ውሳኔ ነው፣ መወሰንም ካለበት ምርጫ ቦርድ ያለውን ነገር ከኛ ጋር ተነጋግሮ ነው፣ አንቀበለውም፣ ውድቅ ነው በማለት አንድ የፌዴራል ተቋምን አሁንም ቤተኝነቱ እንዴት እየመጣ እንዳለ ማለት ልክ ከዚህ በፊት ምርጫ ቦርድ የሚለውን ነገርም አንቀበልም ብሎ ነው ምርጫ እስከ ማካሄድ ሄዶ ያ ሁሉ መዓትን በትግራይ ህዝብ ላይ እንደዚሁም ደግሞ በኢትዮጵያ ህዝብ ላይ ያመጡትና ለራሳቸው በዚህ ደረጃ ተሰባብረው የቀሩበት ነገር ማለት አሁንም ይህንን same አይነት ነገር ነው እየቀጠሉ ያሉት። ጉባኤ አናካሄድም፣ አንቀበልም የምርጫ ቦርድ ትእዛዝ የሚል ነገር አነሱት። ሁለተኛ Demobilization ኑ ባለፈ ጀመረ የተባለ እና እኔ በሰዓቱም ይሄ ነገር እንደማይቀጥል ተናግሬ ነበረ። የሆነ በቀን ነው በምናምን 300 ነው 200 ሰው ምናምን በየቀኑ እንትን መደረግ ምናምን የተባለውን ነገር ይሄ አሉ።
ለ3 ወር
አሁን ደግሞ ምን አመጡ? በፕሪቶሪያል ስምምነቱ መሰረት የትግራይ ግዛት አንድነት ባልተረጋገጠበት፣ ወራሪዎች ከትግራይ ግዛት ውስጥ ባልወጡበት፣ ማለት እንግዲህ ኤርትራና የወልቃይት ጉዳይ መሆኑ ነው ማለት ነው። ይሄን የትግራይ ኃይልን ትጥቅ ማስፈታት ማለት ትግራይ ማዳከም ስለሆነ በአስቸኳይ መቆም አለበት የሚል ነገር ነው ይዞ መጡት። አሁን ይሄ የሚያሳየው ቅድም እንዳነሳሁት የፌዴራል መንግስቱና ይሄ ህወሓት ብሎ ራሱን የሚጠራው መካከል ችግሮች የመፈጠሩ አዝማሚያው ከፍተኛ እየሆነ ነው ያለው። ግን ትንተና የሚያስፈልገው ለምንድን ነው አሁን ነገሩን ጠንከራ አድርጎ በዚህ ሰዓት ብቅ ማድረግ ፈለጉት?
ትልቁ point ነው።
እንትንም እናደርጋለን ስሉ ነበር፣ ተቀብሎ ነበር። እስከ 3 ድረስ አርጎ አታርጉ ምናምን ሲባል እሺ ምናምን ብሎ ምንም መልስ ሳይሰጡበት ነበር የከረሙት። ለምንድን ነው አሁን ብቅ ያሉበትና እንዲያው ከጀዋር መምጣትና ከልደቱ መምጣትና ካለው ሀገሪቷ ፖለቲካና ከነ አልቡርሃን ጋር አስተያያይዝ የሆነ ነገር ጠባ አድርግ እስቲ አድማጭ ተመልካቾቻችን፣ ይህ መረጃ ኢትዮ ውይይት እንግዲህ እናንተ ሚዲያ ነው። Subscribe በማድረግ ቤተሰብ ይሁኑ። እንደዚሁም ደግሞ መረጃው ለሌሎች ተደራሽ እንዲሆን share አድርጉ፣ like አድርጉ። ሀሳብ ደግሞ ስኖራችሁ እዚህ በምናቀርበው ይሁን በምትፈልጉ በዚህ ሚዲያው ተመለከተ፣ ስለ አገሪቷ ጉዳይ ተመለከተ ሀሳብ ስኖራችሁ ሀሳብ መስጫ box ኡ ላይ አስቀምጡልን። ቀጥል እስቲ ደረስ።
እሺ፣ ህወሓት እንደው ዝም ብለህ እንደው ስትመለከተው ከላይ ከላይ የሚከተላቸው ስትራቴጂዎች እኔ ሶስት ይመስለኛል። አንደኛ ያደፍጣል። ህወሓት በማንኛውም ያደፍጣል፣ አድፋጭ ነው፣ ያደፍጣል።
አድፋጭ ነው።
በጣም አስፈላጊ የሆነ ኃይል ሲያደራጅ ማለት ነው፣ ለእሱ የሚመቸው የፖለቲካ ምህዳር ሲፈጠር ከማድፈት ወጥቶ ያጠቃል። ከዛ ደግሞ ባጠቃበት ጊዜ የባላጋራ ኃይሉ ጡንቻ ሲፈረጥምበት ይሸሻል። ስለዚህ ያደፍጣል፣ ያጠቃል፣ ይሸሻል። ይሄ የህወሓት ስትራቴጂ ነው። አሁን አድፍጦ ነበር እስከዛሬ፣ አይተህ ከሆነ በተወሰነ ደረጃ እየተለሳለሰ እየተለሳለሰ ፌዴራል መንግስቱ የሚሰጠውን የተለያዩ ስራዎችን በመቀበል እሺ እያለ ጸባይ አሳምሮ የተወሰነ በጀቶችም ተለቆለት ትንሽ ቀና ብሏል። እንደውም ከቀናት በፊት ቪዲዮ ላይ ሲሽከረከር ያየኸው ኮማንዶ ኃይሎች በጣም በርካታ ኮማንዶ እንዳሰለጠኑም ተመልክተናል። አሁን የፖለቲካውን tempo እያዳመጠ ነው የሚንቀሳቀሰው እንጂ ለፌዴራል መንግስቱ ህግና ስርዓት ተገዢ ሆኖ አይደለም። መጀመሪያም ወደ ፕሪቶሪያ ስምምነት የሄደው ተንበርክኮ crush ተደርጎ እንደውም መንግስት እላፊ ሄዶ ለፕሪቶሪያ ስምምነት ማለት ነው ለህወሓት በደንብ አባንስ ሰጥቶት ማለት ነው እንደፈለገ የተወሰነ ሀሳቡን እንዲያንሸራሽርና የተወሰነ እድሜው እንዲቀጥል የራሱ የመንግስትም ይሁንታ ነበረበት። አሁን እንግዲህ ሲመለከተው የአማራው ክልል የጦርነት ሂደት በጣም ጦዘዋል። እዛ ደግሞ ሱዳን ውስጥ ደግሞ ያለው የፖለቲካ ምስቅልቅል ትመለከታለህ። እነ ኤሪትሪያ እጃቸውን በደንብ አስገብተዋል። አልቡርሃን አለ፣ TPLF አለ፣ ዳጋሎ አለ። አልቡርሃን እንደውም እያጠቃ ነው፣ የ TPLF አጋር አልቡርሃን እያጠቃ ነው የሚል መረጃዎች እየሰማ ነው። ስለዚህ እነዚህ የፖለቲካ dynamics ኦች in favor of TPLF በተወሰነ ደረጃ እየሆኑ ነው ወይ ብለው calculate ያደርጉ ይመስላሉ። አንዴ ነው። የፌዴራል መንግስቱን ደግሞ ከግራም ከውስጥም ከውጭም የሚወጥሩት የፖለቲካ ኃይሎች ብቅ ብቅ እያሉ ነው። እነ ጀዋር ቀላል አይደለም እየፈጠሩ ያሉት ንዝረት ማለት ነው። ምክንያቱም የጀዋር ማህበራዊ መሰረት በጣም ከፍተኛ ነው እንደምታውቀው ማለት ነው። በጣም ምንም እንኳን ከተወሰነ ጊዜ በኋላ ቢቀዛቀዝም ቀላል ተሰሚነት የለውም። እንዲሁም ደግሞ በውጭ ነገዱ አሁን ደግሞ ልደቱ፣ ያው አቶ ልደቱ ደግሞ እሱ በ special case ቢቀመጥም አቶ ልደቱም የራሳቸው የሆነ የፖለቲካ እንቅስቃሴ አላቸው እና እነዚህ ነገሮች በጣም ጫና ስለበዛ TPLF እንደ stakeholder ሆኜ አሁን ፌዴራል መንግስቱ ማለት ነው እላፌ ሄጄ ካላስጨነቅኩ የምፈልገውን የፖለቲካ calculation አላገኝም ከሚል አንጻር ይመስለኛል። አሁን ቅድም ያነሳ ነው አቶ ጌታቸው ረዳ ላይም እንደዛ ሄዶ ማለት ነው ብዙ ርቀት ሄዶ ጥቃት ለመፈጸምም የተበረታታው I think በጓሮ በር በቤት ውስጥ ማለት ነው calculate አድርገው በራቸውን ዘግተው የጨረሱት ነገር ያለ ይመስለኛል። እና ግብረ መልሱ እንግዲህ የፌዴራል መንግስቱ ግብረ መልስ ከዚህ በፊት እኛ ስንወያይ እንዳወራ ነው ወይ በ soft power ማለት ነው በጀት በመያዝ የተወሰኑ ሸምቀቆዎችን በመጨመር TPLF ን ማንበርከክ ሊሞክር ይችላል። ቀጥታ ወደ confrontation የሚሄድ
መልካም፣ እንግዲህ ህወሓት ያው ሳንዙን ህግ ነው የሚጠቀመው፣ አደገኛ ነው እና የጠላቱን ደካማ ጎንን እያፈለገ ብቻ ነው የሚያጠቃው። ጠላት ሲጠነክር ይሸሻል። ያለ ከሱ እቅድ ውጭ የሆነውን ጦርነት መዋጋት አይፈልግም። አሁን አንተ በባነሳው መንገድ ማለት ምናልባት ህወሓት ከባህሪው የምናውቀው ነገር ቀጥታ አይደለም ከፌዴራል መንግስት ጋራ የሆነ እንትን ይፈጥራል፣ take off የሚሆን ነገር ይፈጥራል። ልክ አሁን ያኔ እንደምናስታውስ ምርጫ ካካሄደ በኋላ ሰሜን እዝ ላይ ፈጸመው ነገር አለ። አሁንም በአቶ ጌታቸው ላይ የሚደረገው እንደ take off እንዲጠቅም ነው እንጂ አቶ ጌታቸው ሞቱም ቆሙም ለህወሓት ምንም ጉዳይም አይደለም እና ይቀጥላል ጥያቄው ማለት ነው። ከፌዴራል መንግስት ጋር ወደ እንትን ለመግባት፣ ወደ ግጭት ለመግባት እንደ አንድ መነሻ እንዲሆንለት የሚፈልገው ነገር አለ። አሁን በደንብ የተሟሟቅበት ሰዓት ይመስለኛል። እንዲሁ ሳየው ምናልባት እንዲያው እንገምት ከተባለ አይታወቅም። የአልቡርሃን መስፋፋት ትልቅየው ግብአቱ እሱ ይመስለኛል። እኔ ለምን አብረው ነው እዛ ጋር የተዋጉ ያሉት። አብሬ ከተዋጋ በዚህኛው በኩልም ዘሎ አሁን ለምሳሌ ህወሓት ወደ ወልቃይት ወረራ ቢሄድ
ከሱዳን base ያገኛል።
ከሱዳን base ያገኛል። እዛ ያለው ጦሩ ወደዚህ ይወጋል፣ በዚህ በኩል ያለው ወደዚህ ይወጋል የሚልም ቅዠትም የያዘው ይመስለኛል እኔ። ነገር ግን ዞሮ ዞሮ የሚታየው ነገር ህወሓት already የወደቀ ኃይል ነው።
መፈራገጥ ነው እንጂ ለምን መሰለህ፣ ሁለት ነገር ነው ወደቀ ያል ስለ አንደኛ በደረገው ጦርነት አመራሮቹ ተመቶበታል፣ የራሱም እግሩ ተሰባብረዋል ህወሓት። ከሱ በላይ ደግሞ የህወሓት ፖለቲካ ወድቋል በኢትዮጵያ ምድር ውስጥ። Like አቶ ልደቱን በምናነሳው ነገር ነው። ይሄ ነገርን ይዞ የሚመጡትን ፖለቲካው ብቻ ዋጋ፣ ወታደራዊ ኃይል ብቻ ዋጋ እኮ አመጣም እኮ political ድል ካልተገኘ ማለት ነው። ህወሓት በተሸነፈ ፖለቲካ ነው ይዞ የሚንቀሳቀሰው ነገር ማለት ነው።
ተሞክሮ ወድቋል።
ተሞክሮ ወድቋል። ለበቀልም ይፈለጋል። ኢትዮጵያ ሜዳ ላይ በበቀልም ይፈለጋል። ይህን ሀሳብ ይዜ ይህን ሀሳብ ባላሻሻልክበት የሻገተ የአብዮታዊ ዲሞክራሲና የዘረኝነት ቡትቱን ተሸክሜ ብትመጣ በያገኘበት ቤተክርስቲያን እንደገባችሁ ውሻ የሚመታ እንጂ የሚቀበል ይኖራል ወይ በተጨባጭ የሚለው ነገር ነው አንዱ point ማለት ነው።
የህወሓት ጉዳይ ስትመለከት ልክ ዶሮ ታርዶ አይተህ ከሆነ ነፍሱ እስኪወጣ ድረስ ይፈራገጣል፣ ይረብሻል።
በቃ እንዳው እንደዚያም ደረጃም አይመስለኝም። እኔ የሆነ ነፍሷ ልትወጣ ትንሽ የቀየች ሚዳቋ አንድ እግሯ እንዲህ እንዲህ የምታደርገው ነገር አለ፣ እንደዛ ነገር ይመስለኛል እንጂ ዶሮ እንኳን ሲፈራገጥ እኮ ደም ይረጫል ምናምን እዚህ አካባቢው ያቆሻል።
አለው አለው ይላል፣ አለው አለው ይላል።
እንደ በዛ ደረጃ አይመስለኝም። ህወሓት ጉልበቱ ፈሷል። ከጉልበቱ በላይ ደግሞ ፖለቲካው ነው። አሁን እሱ እንኳ ያሰበው መልሶ እነ ጀዋር ይዞ እየመጡ ያሉት ይህንን modern የብሔር ፖለቲካም ማለት ነው። እኔ አዳሙ ነኝ ስለሆንኩ፣ ጳጳሱ ነኝ ስለሆንኩ፣ ስለዚህ እነሱ ካንቀሳቀሱ መልሶ ያውቃሉ እኮ ህወሓቶች እኮ ፖለቲካ ላይ እንደተሸነፉ ያውቃሉ። ያ እነሱ ሀሳብ ገዢ እንደሌለው ያውቃሉ። ግን እነ ጀዋር አሁን የሚያነሱት የ modern ብሔርተኝነት እሱ ከተሟሟቀ እኔ መጥቼ መልሼ የምመለስበት point ሊኖረኝ ይችላል። ከአቶ ልደቱ ጋር አቶ ልደቱ እንኳን ደጋፊም የሌለው ሰው ቢሆንም ማለት ነው እንዲሁ ዝም ብሎ በየሚዲያና በየእንትኑ ቢጮው ያው ስስ ልብ ስላለ ነገሮችም ያመቻችልኛል የሚልም ነገርም ጭምር አይት ህልም የያዙ አሁን በወታደራዊ ከነ አልቡርሃን አካባቢ ያለውን ነገር አስበዋል። ፖለቲካው ደግሞ በሀገር ውስጥ እንደዚህ አይነት ነገር ይመጣል የሚለውን ነገርም calculate ያደረጉ ይመስለኛል።
የሆነ ያልተቀደሰ ጋብቻ እያሰቡ ነው።
ይሄ ያልተቀደሰ ግን counter ኡ ደግሞ እንደሚከፋ አላወሰቡም።
እነሱን አንድ ነው የሚጠላቸው
አደባ እኮ እነሱን እኮ የሚፈልገው ኃይል ኢትዮጵያ ውስጥ አደባ እንጂ እኮ አልጠፋም። የሚገርም ነገር አደባ እንጂ አልጠፋም።
እንዴ!
አሁን እንደዚህ ስታይ አንዳንዴ ሲከፋ ምናምን ህወሓት ምናምን በቃ ምናምን አይነት ነገር ሊባል ይችላል። የህወሓት ማዕት ግን አይጠፋም ከሰው አይምሮ ውስጥ። ስለዚህ የበቀሉ አሁንም መልሶ ሊያባርቅባቸው ይችላል የሚል ስጋት ነው ያለኝ እኔ ምናልባት
Even ራሱ እኮ ብረት ይዞ የሚታገለው አማራ ክልል ያለው የፋኖ አብዛኛው ማለት ነው።
ይፈልጋቸዋል ይፈልጋቸዋል ይፈልጋቸዋል።
በሀሳብ የሚሞግታቸው ሳይሆን በሀሳብ የሚጠላቸው ብቻ ሳይሆን ብረት የያዘ ጠላት አላቸው መፍጥረዋል።
ብረት መያዝ ጠላ ለዛውም ማለፊያ የሚከለክል።
እነሱ ነው የፈጠሩት። ማለፊያ የሚከለክል እሱ ነገር ነው ያለው።
መልካም ደሬ፣ እንግዲህ በዚህ ውስጥ ቀጥታ ወደ ጀነራል ተፈራ፣ እንግዲህ ጀነራል ተፈራ ትጥቅ ትግል ተቀላቀሉ።
እሺ
ድምፃቸውን ጠፍቶ ነበረ። አሁን ደግሞ አዲስ ሀሳብ የመሰለ ነገር ይዞ ብቅ ብሏል።
ይዘው መጥተዋል።
ምንድን ነው ይዞ መጡ? አድማጭ ተመልካቻችን ወደ አቶ ጀነራል ተፈራ ሀሳብ ከመግባታችን በፊት ኢትዮ ውይይትን ቤተሰብ ይሁኑ፣ subscribe በማድረግ ቤተሰብ ይሁኑ። ለሌሎች ተደራሽ እንዲሆን ደግሞ ይህ መረጃ share ያድርጉ። ደግሞ ሚዲያው ተደራሽም እንዲሆን like ያድርጉ። ሀሳብ ሲኖራችሁ ደግሞ ሀሳብ መስጫ box ውስጥ አስቀምጡልን። ደሬ መልካም፣ ጀነራል ተፈራ ምንድን ነው ያሉት?
እሺ አማን አመሰግናለሁ። እንግዲህ ጀነራል ተፈራ ያው የምናስታውሳቸው በዚህ በህልውና ትግል ጊዜ ማለት ነው የአማራ ልዩ ኃይልን በማስተባበር ወያኔን በመምታት ረገድ ትልቅ አስተዋጽኦ አድርገው ነበረ። ግን ከተወሰነ ጊዜ በኋላ እንግዲህ ያው ወደ ፋኖ ተቀላቅለዋል። ፋኖ ከተቀላቀሉ በኋላ እንዳልከው ድምጻቸው ጠፍቶ ነበረ። በአብዛኛው ጊዜ እዚህ ሸዋ አካባቢ ነው የሚታዩት ማለት ነው። በቪዲዮዎች በፋኖ ሚዲያዎች ላይ ሲንቀሳቀሱ በምንመለከታቸው ቪዲዮዎች ላይ ሸዋ አካባቢ ከሚንቀሳቀሰው የፋኖ ኃይል ጋር እዛ እንደተቀላቀሉና እዛ አካባቢ እንደሚታገሉ አብረው ነው የሚያሳየው መረጃ ማለት ነው። አሁን ግን ትንሽ በጣም ትኩረት የሚስበው መረጃ ምንድን ነው? እርሳቸው የተለያዩ የፋኖ አመራሮችን ባነጋገሩበት ጊዜ የፋኖ አጠቃላይ የፋኖ እንቅስቃሴ ወደ አንድነት እንዳይመጣ ትልቁ እንቅፋት የሆነው እስክንድር ነጋ ነው እና ስለዚህ እስክንድር ነጋ ከፋኖ ትግል ካልተወገደ የፋኖን እንቅስቃሴ ወይም የፋኖን ንቅናቄ አንድ ማድረግ አስቸጋሪ ነው። ስለዚህ እስክንድር መወገድ አለበት የሚለውን በአቋም ደረጃ ተስማምተናል የሚል ነገር ነው እንግዲህ በፋኖ የመረጃ ምንጮች ላይ ሲሰራጭ የተመለከት ነው ማለት ነው። ይሄ ብዙ እንግዲህ አንድምታ አለው። የፋኖ ንቅናቄ በእርግጥ በእስክንድር በአንድ እስክንድር ብቻ ነው ወይ ወደ አንድነት ያልመጣው ወይስ የ evolution ጉዳይ ነው? የዑደት ጉዳይ ነው? እንግዲህ የፋኖ ንቅናቄ ጸጉረ ልውጥ ነው ብለናል። ማለት በኢትዮጵያ ንቅናቄ ውስጥ ያልተለመደ ነው። ዝም ብሎ በ grassroot ደረጃ ሆ ብሎ ወጥቶ ከዛ መሳሪያ ይዞ ወደ ትጥቅ ትግል የተገባበት መንገድ ኢትዮጵያ ውስጥ በጣም አልተለመደም። ምናልባት ሆ ብለህ ወጥተህ ማለት ነው። ከዛ ወደ ቤት ነው የምትመለሰው አብዮት ከሆነ ማለት ነው። የ66ቱን ካስታወስን 97 አካባቢ እንዲሁም ደግሞ የቄሮ ንቅናቄ ስንመለከት ማለት ነው። የቄሮ ንቅናቄ ከመሳሪያ ውጭ ህዝባዊ ንቅናቄ ነው። ይሄኛው ግን ህዝባዊ ንቅናቄ ሆኖ ነገር ግን መሳሪያ የታገዘ በጣም ስፋት ያለው ማለት ነው። ይህን እንግዲህ አንድ የማድረግ በጣም ፈተና የሆነባቸው አንደኛ ከ evolution ኑ አንጻር ጸጉረ ልውጥ መሆን ነው ለኢትዮጵያ context። ሁለተኛ ደግሞ ተራማጅ በጣም የ strategic የሆነ mind ያለው ወይም ደግሞ ልክ በፋኖ አመራሮች ዘንድ ወይም በፋኖ ንቅናቄ ዘንድ ልክ እንደ ምልክት የሚቆጠር አንድ leader የሆነ በጣም far sighted የሆነ leader መፍጠር አለመቻል ሊሆን ይችላል። እንዲሁም ደግሞ ከዚህ ቀደምም ማነው ዘመነ ካሴ ደጋግሞ እንደሚናገረው የዲያስፖራው ከፍተኛ የሆነ ተጽዕኖ ሊሆን ይችላል። ብዙ stakeholder ኦች አሉት፣ ብዙ shareholder ኦች አሉት የፋኖ ንቅናቄ። አንዳንዱ ሀብት ማጋበሻ ልክ እንደ ሀብት ማጋበሻ ይጠቀምበታል ዲያስፖራ አካባቢ። አንዳንዱ ደግሞ አይ በቃ ትክክለኛ የህዝብ ጥያቄ የሚመልስ ትግል ነው ብሎ የምር የሚደግፍም አለ። Even ሜዳው ላይ ራሱ ትግል ሜዳው ላይ ራሱ እንዲህ ሶስት አይነት አሰላለፎች አሉ ተብሎ ይንቀሳቀሳል፣ ይቀነቀናል። ለስልጣን፣ ለሀብትና በትክክል የህዝብን ጥያቄ ለመመለስ ተብሎ ልክ በእንደዚህ አይነት መልኩ የተደበላለቀ ነው እና እነዚህ ሁሉ ውስብስብ factor ኦችን እስክንድርን ከመድረኩ ገሸሽ በማድረግ በእርግጥ ምላሽ ያገኛሉ የሚለው ነገር በደንብ contemplate መደረግ ያለበት ነው ይመስለኝ እንደኔ አመለካከት።
ጥሩ ሀሳብ ነው እንግዲህ ያነሳው። እሳቸውም ያስቀመጡት እስክንድር ቢወገድ ወደ አንድ የመምጣት ነገር ይፈጠራል የሚለውን ነገር ነው። አሁን እንግዲህ መወገድ የሚለዋትን ቃል እስቲ እንውሰድ። እንግዲህ እሳቸው ሸዋ አካባቢ ነው የተንቀሳቀሱ ያሉት። እስክንድርም ከነመከታው ጋር ሸዋ አካባቢ ነው የሚንቀሳቀሰው። እነ መከታው የእስክንድር መሪነትን እስካልተቀበሉና እስክንድር በቃ ዞር በል የሚል ነገር እስካላመጡ ድረስ እስክንድርን ማስወገድ የሚለው ነገር ከመጣ እሳቸውና እነ መከታ ቡድን ሊዋጉ ነው ወይ ማለት ነው። መጀመሪያ ነጥብ ማንሳት ያለብህ ማለት ነው። በመግባባት በ consensus እስክንድር እንደዛ ደግሞ ከሆነ መወገድ የሚለው አማርኛ አያስፈልግም። እስክንድር በወይ በቃ አንተ ከሂደቱ ውስጥ ዞር በል ነው የሚባለው አይ ነገር ማለት ነው። መወገድ ከተባለ በአስገዳጅ መንገድ ነው የሚሆነው ማለት ነው። በአስገዳጅ መንገድ ደግሞ ከሆነ በግጭት ነው። ሸዋ ያሉ ኃይሎች ልክ ከዚህ በፊት እንደምንሰማው መልሶ አሁንም ሊጋጩ ነው ማለት ነው። በመጋጨታቸው መካከል ምንድን ነው ሊተርፍ የሚችለው የሚለው የመጀመሪያ ነጥብ ታስባለህ። እውነት ይህ ግጭት እስክንድርን ብቻ አስወግዶ ነው የሚቀረው ወይስ ሸዋ አካባቢ የሚደረገውን እንቅስቃሴ ለመደምሰስ ቢያጋልጦስ በመንግስት በኩል? መንግስትም አለ እንግዲህ ሶስተኛ አካል፣ እነሱ ሁለቱ መካከል የሚደረገው መሻኮት መንግስት ዝም ብሎ አይደለም፣ ያው አንዱ አንዱን በሚያዳክምበት ሰዓት ላይ ቢመታቸው ቢደመሰሱስ የሚለው ነገር፣ እስክንድር እናስወግዳለን የተባለበት መንገድ ራሱ ጀነራል ተፈራን ይዞ የሚጠፋ ቢሆንስ?
መጠየቅ አለበት፣ መጠየቅ አለበት።
መጀመሪያ አንድ ነጥብ እሱ መታየት አለበት። ሁለተኛው ነገር እዛ really እስክንድር ብቻ አንተ አሁን እንዳነሳው ምክንያቶች ይኖራሉ፣ ብዙ ምክንያቶች አንድ ላለመሆን ማለት ነው። አንተ የደረደርካቸው እንዳለ የሆኑና እንዳው regional ያለው ፍላጎት ራሱ
የአካባቢ አይነት ስሜት
አካባቢያዊ ስሜት የሸዋው ለጎጃም አለመገበር፣ በቃ ከሆንኩ እኔ ነኝ መሪ የሚሆነው፣ የጎጃሙ እኔ ነኝ መሪ የሚሆነው፣ የጎንደሩ እኔ ነኝ መሪ የሚሆነው የሚለውን ነገር ቅድም ካስቀመጥካቸው factor ኦች ውጪ ይሄ ትልቁ factor ይሄ ይመስለኛል። እኔ አሁን አይቴ ከሆነ ብሔርተኝነት ፈተና ማለት ነው፣ አካባቢያዊነት ነው ብሔርተኝነት ፈተና። ይሄንን ሌሎቹ እንዴት ነው ያለፉት? አፈጣጠራቸው እኩል ስላላደጉ በትግል ውስጥ ማለት ነው። ከተወሰነ አካባቢ የወጡ ሰዎች መጀመሪያ ትግሉን ስለፈጠሩ አመራርነቱን ይዞ ቀጥሏል። ሌላ ብሔርተኝነት ላይ ነው የማወራል። የትግራይ ሊሆን ይችላል፣ የኦሮሞ ሊሆን ይችላል። የአማራ ግን ሁሉም እኩል ስለተፈጠሩ እዛም እዚህም ስለተፈጠሩ ሁሉም gun ስላላቸው ብረት ስለያዙ ማለት ነው አንዱ አንዱን እንዴት ነው ለማስገበር የሚችለው? ይሄ ፖለቲካ ነው። ገብተዋል። ልዩነት ደግሞ አለ፣ የማይካድ ነገር ነው። ልክ ዛሬ ተንቤንና አድዋ ተብሎ ወለጋና አርሲ እንደሚባሉ ምንም እኮ የሚካድ ጉዳይ እኮ አይደለም።
የኢትዮጵያ የታሪክ ሁነት ነው፣
ጎል ፍንትው ብሎ እንደ አንድ ጊዜ እንዳውም ፕሮፌሰር መስፍን ያሉት እውነት ነው የሚለው አይ ነገር የሚያስብል ነገር እኮ ነው የሚመጣው እኮ። ከአማራነት በላይ ሸዋነትን፣ ጎጃምነትና ወሎነት ነው አሁን እያየን ያለ ነው ነገር ማለት ነው። ስለዚህ ይሄንን ነገር እንዴት ነው እስክንድር ብቻ ከዛ በማንሳት ይሄ ትልቁን ነገር ትተህ በእስክንድር ብቻ ዞር ብል ወደ አንድ ይመጣል ብለህ ትገምታለህ ወይ የሚለውን ነገርም መታሰብ መቻል ያለበት ይመስለኛል። እኔ ከእስክንድር በላይ ይመስለኛል ችግሩ ማለት ነው።
እውነት ነው።
ከእስክንድር በላይ ይመስለኛል። ብቻ ግን እስክንድርን ገሸሽ ብታረገው እንደው አሁን የተጀመረው ቡድናዊ ጦርነቱ ይጠነክራል። ቡድናዊ ጦርነቱ ደግሞ ሲጠነክረው ደግሞ ትግሉ ከመንግስት በኩል ከሚወሰድበት እርምጃ በላይ በራሱ ላይ ራሱን በራሱ ላይ የመብላት እድል የሚገጥመዋል ማለት ነው። በተለይ ይሄ በፕሮፓጋንዳ እናውቃለን እንግዲህ ሁሉም ቡድን አላቸው ውጭ ሀገር፣ የእንትና ደጋፊ፣ እንትና ደጋፊ፣ ሚዲያ እንትና ሚዲያ እንትና ሚዲያ ተብሎ ተቀምጠዋል። እነዚህ መካከል የሚደረገው ነገር ትግሉን ሽባ ነው የሚያደርገው ማለት ነው። ለመንግስት እንዳውም ምቾት ያለው ሁኔታ የሚፈጥር ይመስለኛል። እኔ ይሄ እንደዚህ አይነት እንቅስቃሴዎችና እሱ ይታየኛል። ምናልባት በእኔ በኩል ያለው መረጃ ላሳስ እዚህ ላይ የሚጨምር ነገር ካለ።
Almost አንተ ብለዋል። ነገር አንድ ማከል የምፈልገው ነገር ምንድን ነው? ያው የፋኖ ንቅናቄ እንግዲህ አንድ ዓመት አልፎታል። ነገር ግን አንድ ምንድን ነው በትግል ውስጥ አንድ ንጉስ ወይም አንድ መሪ ታዋልዳለህ። ያንን ማዋለድ አልቻለም ነው የሚባለው። ማለት ብዙ የአካባቢ መሪዎች ነው ያሉት። ስለዚህ አንድ ማዋለድ ከቻልክ አንድ መሪ ምናልባት እንደ ምልክት የምትቆጥረው ከሆነ ያ መሪ እንደ uniting factor ሊጠቀሙበት ይችላሉ። እና አሁን ትልቁ ችግር የጎጃም፣ የጎንደር፣ የወሎ ስትመለከት የየአካባቢያቸው ንጉስ ወይም የየአካባቢያቸው መሪዎች ነው ያሉት እና እነሱን overarch የሚያደርግ strategic mind ያለው ሁሉም ሊስማማበት የሚችል leaders ቢፈጠር ቅድም ያልካቸውን አካባቢያዊ ማንነቶች በተወሰነ ደረጃ ማስታመም ይቻል ነበር የሚል ነገር ነው።
መልካም። የመጨረሻ መረጃችን እንግዲህ ወደ አዳማ ነው የምንወስደው። አዳማና ቡኖ በደሌ ወስደናል። አዳማ እንግዲህ ከፍተኛ ቁጥር ያለው ሰዎች መታወቂያ የላቸውም እየተባለ እየታፈሱ መሆኑን ዋዜማ ሬዲዮ ይዛ ወጥታለች። አዳማ 09 ዋርካ የሚባል አካባቢ ላይ አንድ ትልቅ መጋዘን አለ። እስከ 1000 ሰው የሚያክል ነገር በየመንገዱ ላይ መታወቂያ እየተጠየቀ እየተወሰደ እየታሰረ መሆኑን፣ ቡኖ በደሌ ላይ ደግሞ ልጆቻችሁ ወደ ኦሮሞ ነጻነት ሰራዊት ውስጥ ተቀላቅሏል አምጧቸው የተባሉ ቤተሰብ በእስር እየተሰቃየ መሆኑን፣ ይሄ ሁለቱም አደገኛ ነገሮች ናቸውና ትንሽ እዚህ ላይ ሀሳባችን እንስጥ። እንግዲህ ምናልባት ኢትዮጵያ ውስጥ ስንት percent ኡ ነው መታወቂያ ያለው? ይሄ እኮ የሆነ አኗኗራችን ራሱ እኮ ያለው ደግሞ ይዞ የመንቀሳቀስ ባህሪ ደግሞ ስንት ሰው ነው ያለው? በአንድ ከተማ ውስጥ 1000ን የሚያክል ሰው መታወቂያ የለም ብለህ ማሰር። እርግጥ ነው መታወቂያ ከሌለ ሰዎችንም የሚያውቁ ሰዎችን ምናምን አጣርተህ ጸጉረ ልውጥ እንኳን ብለህ ብታስብ ማለት ነው ትለቃለህ። የሆነ እሱን እናውቃለን ሰውዬ በሆነ አጋጣሚ መታወቂያ ላይኖር ይችላል፣ ወይ መታወቂያ ጠፍቶበት ሊሆን ይችላል፣ ብዙ ነገር ሊኖር ይችላል፣ factor ኦች ማለት። እንደዚህ ማድረግ ሲገባ የጸጥታ አካላቶች የገቢ ምንጭና የማይገባውን ሀብት የሚያገኙበት መንገድ አድርጎ ይጠቀሙ ነው የሚል ነው። እንግዲህ ዋዜማ ይዛ ወጣችሁ። ሰዎች መታወቂያ ስለሌለ ይታሰራሉ። ከታሰሩ በኋላ በብር እየተደራደሩ ነው የሚያስፈቷቸው። ይሄ ምሬትን ነው ዜጎች ውስጥ የሚፈጥረው ነገር ማለት ነው። አንተ ድንገት wallet ም እኮ ተሰርቀ ሊሆን ይችላል እኮ መታወቂያ ነው ያስክበት wallet ማለት ነው እኮ። ከዚህ ወደ ቤት ስትል መታወቂያ የለም ተብለህ ታስረህ ከዛ ደግሞ በቃ 10,000 ብር አምጣና ውጣ ስትባል የት ነኝ ያለሁት? ሱዳን ነኝ እንዴ? ካይሮ ነኝ እንዴ ያለሁት?
በጣም እንትን ነው።
እንዲህ እንድትል እኮ ያደርግሃል እኮ። የሚገርም ነገር እኮ ዜጋ ነኝ በቃ መታወቂያ እኮ ባለ ከሌለም በአንተ ጥፋት እኮ አይደለም፣ እንደ አገር ችግር እኮ ነው መታሰብ እኮ ያለበት እኮ። ይህን ስል ጣጣ ያለበትን ሰውን አይደለም የምልህ እኔ 1000 ሰው ጣጣ አለበት ብዬ ስለማልወስደው እኔ ማለት ነው።
የ state መዋቅሩ መዳከም ነው የሚያሳየው። እኔ አንዳንዴ ይህን የምጠቅሰው ህግ ሲጣስ፣ ዜጎች በዘፈቀደ ሲታሰሩ፣ ሲታፈሱ እና ደግሞ እርምጃ ሲወሰድባቸው corrupted የሆነ ስራ ሲሰራ state መዋቅሩ ተዳክሟል ማለት ነው። ተጠያቂነት የለውም። ገብቶሃል? ያን የሚጠይቅ የህግ አካል የለም፣ ህግ አስፈጻሚ የለም። Already በዚህ ጥቅም ውስጥ ተተብትቦ ተቀምጧል ማለት ነው።
አየህ መዳከም ብቻ አይደለም። ምንድን ነው መሰለህ ይሄ የትም ፍጪው ዱቄቱን አምጪ የሚባል ፍልስፍና ችግር ነው ይዞ የሚመጣ። State መዋቅሩ ዜጎችን አፍነው እንድትይዝለት እንግዲህ ምንድን ነው አሁን ምንድን ነው ታውቃለህ፣ ዲሞክራቲክ ያልሆነ state እንትን ውስጥ ማለት ነው ከታች ያሉ መዋቅራዊ መንግስት መዋቅሮች ምንድን ነው የሚያደርጉ ማለት ነው ሁል ጊዜ የሚጠበቁት ሰው ዜጎችን በነፃነት ማድረግ ሳይሆን ማፈንን ነው።
ይጠለፋል።
መንግስት አንተን efficiency ን ታማኝ ነው ብሎ የሚያረጋግጥልህ ባፈንክ ቁጥር ነው፣ ለሱ እንትኖችን ባስፈጸምክለት ቁጥር ነው። ይህም በማድረግ ደግሞ አንተ ጎን ለጎን የራስን ደግሞ ኮንትሮባንድ ስራ ትሰራለህ። ምን ማለት ነው? ሰዎችን አስረህ ብር ጠይቃለህ የማይገባ። ለምን? በዚህ በኩል ለመንግስት የማይገባ ነገር እየሰራ ስለሆንክ ማለት እንደማይነካክ ስለሚታቅ ማለት ነው። ይሄ ነው አሁን እንደዚህ አይነት ነገሮች ናቸው ትልቁ problem። አሁን ዜጎችን ለውትድርና ይታፈሳሉ ይባላል። አምጣ ስትባል አንተ አግቴም አምጣ አፍኔም አምጣ ማምጣት ነው የሚታየው ነገሩ ማለት ነው። እንደዚህ ስላደረግክ ደግሞ እዚህ ጋር ደግሞ መታወቂያ የለም ብለህ ታስርና የራስን ብር ትቀበላለህ። Title የለውም ይሄ ነገርም ማለት ነው። ይሄ እንደዚህ አይነት ነገሮች መስተካከል አለባቸው ይባላል። እንግዲህ በዚሁ ላይ ብናጠቃልል ጥሩ።
በዚህ እንጨርስ።
እንግዲህ አድማጭ ተመልካቾቻችን የዛሬው ዕለታዊ ዝግጅታችን አጠቃለናል። ኢትዮ ውይይትን subscribe በማድረግ ቤተሰብ ይሁኑ። እንደዚሁም ደግሞ ለሌሎች ተደራሽ እንዲሆን share፣ like አድርጉ። ሀሳባችሁን ደግሞ በ comment መስጫ ቦታ ላይ አስቀምጡልን። በሚቀጥለው እስከምንገናኝ ድረስ ቸር ሰንብቱ።